የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ ጎሽ ጎሽ። እንግዲህ ትምህርታችሁም ላይ የበረታችሁልን ነው። በጣም በጣም መልካም ነው። ሁልጊዜ ደግሞ በጥናቱ በትምህርቱ የሚበረታ ልጅ መጨረሻው ያማረ ይሆናል። ልጆች እንደምታውቁት አሁን እንግዲህ ዛሬ ምን ይዤላችሁ መጣሁ መሰላችሁ? ጓደኝነትና ለቃል መታመንን። አዎ፣ ጓደኛ ለቃል መታመን እንዳለበት የምታስተምር አንዲት አጠር ያለች ደስ የምትል ታሪክ እነግራችኋለሁ። ታዲያ በደንብ አዳምጡ። ለወደፊቱ ለእናንተም ብዙ የሚጠቅም ነገር ይኖረዋል። እንግዲህ ልጆች አንድ ጊዜ ነው አሉ ሁለት ጓደኛሞች ገበያ ለመሄድ ይነሳሉ። እነዚህ ጓደኛሞች አንደኛው ሰው መሆን ይባላል፣ ሌላኛው ጓደኛው ደግሞ ምን ይደረግ ይባላል። እንግዲህ ሰው መሆንና ምን ይደረግ ጓደኝነታቸው ከፊትም የጠና የጠነከረ ነበርና በሚሄዱበት ሁሉ አይለያዩም። ሰዎችም እንዳው አልፎ አልፎ እንኳን ሰው መሆንን ብቻውን ካዩት ምን ነው ዛሬ ምን ይደረግ የለም እንዴ ይሉታል። ምን ይደረግንም ካዩት እንዴ ሰው መሆን የት ሄዶ ነው ይሉታል። ታዲያ ገርማችኋል ልጆች፣ ልክ እንደ ሁልጊዜው አንድ ቀን ወደ ቅዳሜ ገበያ ጉዞ ይጀምራሉ። የቅዳሜ ገበያ ከሌሎች የገበያ ቀናት በጣም የተለየ ነው። ለምን ብትሉኝ ቅዳሜ የሳምንቱ የረፍት ቀን ነው። ገበያ የሚሄደው ሁሉ ለመገበያየት ነው። ገሚሱ ደግሞ የክት ልብሱን ለብሶ ለመዝናናትም ጭምር ወደ ገበያው ስፍራ ይሄዳል። እናም ከተለያየ ቦታ ከርቀት የሚመጣውም ገበያተኛ የቅዳሜን ገበያ ይመርጠዋል። ቅዳሜ ገበያው ይደምቃል። ሰውም እንግዲህ ደስ ይለዋል እዛ መዋሉ። ሰው መሆንና ምን ይደረግም በአንዱ ቅዳሜ ጉዞ ይጀምራሉ ልጆች። በመንገዳቸው ላይ አንድ ጥቅጥቅ ያለ ጫካ ይመለከቱና በረጅም መንገድ ከምንሄድ ምን ይመስልሃል ጓዴ ተባባሉ። እንዴ ምን ችግር አለው? እውነትህን ነው፣ ለገበያውም ያቋርጠናል አሉና በጫካው ውስጥ ጥላ ውስጥ መጓዝ ጀመሩ። ሁለቱም ጓደኛሞች በጫካው እየሄዱ ሳለ ሰው መሆን ምን ይደረግን እኔ የምልህ አለው። እንዳው በዚህ በጫካ ስንሄድ ችግር ቢያጋጥመንስ አለው። አሃ ምንም ይሁን ምን መቼም እኔ ብቻህን አልተውህም፣ ከጎንህ እሆናለሁ አለ። ለዚህም ቃል እገባልሃለሁ አለው። ምን ይደረግ ፈጠን ብሎ ሰው መሆንም እኔም በችግር ስትሆን መቼም ላልተው ቃል እገባለሁ ወዳጄ አለው። ከዛ ልጆች እንዲህ ተባባሉና ጠቅጠቅ ባለው ጫካ ያለ ሐሳብ መራመዳቸውን ቀጠሉ። ሲሄዱ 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 ቆዩና በጣም ትልልቅ ዛፎች የበዙባቸው ቦታዎች ደረሱ። ጊዜው መቼም ብራ ነበርና ጫካውን በለምለም ሳር ተሞልቷል። አንዴ ቀጋውን አንዴ እንጆሪውን እየበሉ የተፈጥሮንም ውበት እያደነቁ መንገዳቸውን ጉዟቸውን ቀጠሉ። በእጅጉ በጣም ደስ ተሰኝተዋል። ድንገት ግን ልጆች ይገርማቸዋል፣ በዛ ሁሉ ደስታ መሃል አንድ ያልጠበቁት ነገር ተከሰተ። ያ ሁሉ ቡረቃ በአንዴ በድንጋጤ ተለወጠ። ምን ይሆን ይመስላችኋል ልጆች? አንድ ግዙፍ የሰማይ ስባር የሚያክል ድብ ኮቴውን ሳያሰማ ለካስ አጠገባቸው ደርሷል። እዲያ በጣም ደነገጡ ልጆች፣ ማሰብ እንኳን አቃታቸው። በዚህ መሃል ምን ይደረግ ዘሎ ከኋላው የነበረ አንድ ዛፍ ላይ ተንጠለጠለና አናቱ ላይ ቁጥጥ አለ ወጣ። ጓደኛው ሰው መሆን ከስሩ ሆኖ ቁልጭ ቁልጭ እያለ እያየው ኧረ እባክህ ጓደኛዬ እኔም ዛፉ ላይ አስወጣኝ ብሎ ለመነው። ጓደኛው ምን ይደረግ ግን አይሆንም በሚል አይነት ስሜት ጭንቅላቱን ነቀነቀ። ሰው መሆን ባለበት ደንዝዞ ዝም አለና ቆመ። ድቡ እየቀረበ ነው። ከዛ በፊት ሲያስታውስ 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 አያቱ ድብ የሞተ ሰው አይበላም ሲሉ የሰማው ትዝ አለውና ሰው መሆን ትንፋሹን ዋጥ አረገና ልጆች ልክ እንደሞተ ሰው ዝርግት ብሎ ተኛ። ድቡ ከፊት ለፊቱ የሆነ የተኛ ሰው ሲያይ በጣም ቀረብ አለና እየተነፈሰ መሆኑን አለመሆኑን ትንፋሹን በማዳመጥ ማጣራት ጀመረ። ሰው መሆን ያለ የሌለ አቅሙን ተጠቅሞ ሙሉ በሙሉ ትንፋሹን ዋጥ አደረገ። ይሄን ድቡም ይገርማችኋል ልጆች፣ የሞተ ሰው ነው።
አይተነፍስም ብሎ ነው መሰል። ይገርማችኋል፣ ትቶት ሄደ። እሰይ ጎሽ! ጓደኛው ዛፉ ላይ ሆኖ የድቡን ሁኔታ አንድ የሰው መሆንን እያየ በመገረም ይመለከት ነበር። ልክ ድቡ ማይሄዱን ሲያረጋግጥ ሰው መሆን ብድግ አለና ቆመ። ራሱንም አላመነም። እውነት ነው ድቡ ትቶት ሄዷል። በእውነት ፈጣሪውን አመሰገነ ልጆች። ጓደኛውም ከዛፉ ላይ ዱብ ብሎ ወረደና ደህና ነው ወዳጄ አለው። ሰው መሆንም በትዝብት እየተመለከተ ደህና ነኝ አለው። ለመሆኑ ድቡ አንዴ ወደ ጆሮ አንዴ ወደ ልብ ሲል የነበረው ምን እየነገረህ ነው አለው። ሰው መሆንም ምን አለው መሰላችሁ ልጆች? በክፉ ጊዜ የሚከዳህን ወዳጅ አትመነው፣ እሱ ወዳጅህ አይደለም። በቃሉ የማይገኝ ጓደኛ አትመን አለኝ ብሎ መለሰለት። ከዛ ብቻውን ጉዞን ቀጠለ ይባላል። እንግዲህ ልጆች ለጓደኝነት መሰረቱ ቃልን መጠበቅ ነው፣ ታማኝ መሆን፣ በክፉ ጊዜም ሸርተት አለማለት። ከእውነተኛ ጓደኛ የሚጠበቅ መልካም ጠባይ ነው። እናንተ የኢትዮጵያ ልጆችም ለጥሩ ጓደኝነት ዋጋ የምትሰጡ ልትሆኑ ይገባል። ለምሳሌ ጓደኛችሁ በትምህርቱ ደከም ቢል እናንተ የተሻላችሁ ከመሆናችሁ የተነሳ ያላወቀውን ማሳወቅ ይገባል። ጓደኛን አለማሳጣት፣ እሱ እኮ አይችልም፣ እሱ እኮ እንዲህ ነው እያሉ ለሌሎች የእሱን ድክመት አለመንገር፣ ችግር ቢያጋጥመው አቅማችሁ በፈቀደ መጠን ማገዝ ይኖርባችኋል። እንግዲህ እንደ ሁሌው ለቤተሰቦቻችሁ የምትታዘዙ፣ እርስ በርስ የምትዋደዱ፣ በጎ ነገር በማድረግ የምትመሰጋገኑ የምትመሰገኑ፣ ለሀገራችን ለኢትዮጵያ የምትጠቅሙ ትሆኑ ዘንድ ፈጣሪ ይርዳችሁ። የዛሬውን እንግዲህ በዚህ አብቅቻለሁ ልጆች። በቀጣይ ጊዜ ደግሞ በሌላ እንደዚሁ ጥሩ በሆነ አስተማሪ መልእክት እመለሳለሁ። እስከዛው ደህና ሁኑልኝ የኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉ።